ጤና ይስጥልን የተከበራችሁ የሽኒጋ ብሮድካስቲንግ ሰርቪስ ተመልካቾቻችን፣ ይህ የኦዴፈታ ፕሮግራማችን ነው። በዚህ የኦዴፈታ ፕሮግራማችን ፖለቲካዊ፣ ኢኮኖሚያዊና እንዲሁም ማህበራዊ ጉዳዮችን እያነሳን የምንወያይበት ነው። እኔም ለዛሬ ኦዴፈታ ፕሮግራማችን እንደምንጊዜውም እንግዳ ይዤ ተገኝቻለሁ። የዛሬ እንግዳ የፖለቲካ ምሁርና የህግ ባለሙያ አቶ ጸጋዬ አራርሳ ወይም ዶክተር ጸጋዬ አራርሳ ናቸው። ዝግጅቱን በማቅረብ ወደ እናንተ ማደርሰው እኔ ራህመት ሲራጅ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። ዶክተር ጸጋዬ አራርሳ፣ ጥሪያችንን አክብረህ ስለተገኘህ አመሰግናለሁ። እንኳን በሰላም መጣህ። መልካም ዶክተር፣ እንግዲህ ዛሬ እንግዳ የሆነህ ስለተገኘህ በድጋሚ አመሰግናለሁ እያልኩኝ ዛሬ የምንወያይበት ጉዳይ እንግዲህ በወቅታዊ ጉዳይ ነው። ከነዚህም ወቅታዊ ጉዳዮች ውስጥ ትኩረት ስለ ኦሮሞ ፖለቲካ ወይም ደግሞ ስለ ኦሮሞ ትግል፣ ስለ ኦሮሞ የፖለቲካ ምሁሮች የምናነሳና ስለ ትግሉ በስፋት የምናወራ ይሆናል። በዛሬ የውይይት ነጥባችን ውስጥ ሶስት ነጥቦችን ይዣለሁ። ከነዚህም መካከል በቅርቡ ከእስር የተፈቱት የካፋኦ መሪዎች የፍቺና የእስር ሂደት ምን ይመስላል ወይም ደግሞ እንዴት ይታያል በሚለው፣ ሲቀጥልም ከተፈቱ በኋላ ባወጡት መግለጫ ስለ መግለጫው የተወሰነ ነገር የምናወራ ይሆናል። በመቀጠልም ደግሞ እንግዲህ ትግሉ እየተካሄደ ያለው በዚህ ሰዓት ወይም ደግሞ ሊካሄድ የታሰበበት መንገድ ምን ይመስላል፣ የትጥቅ ትግል ወይስ ሰላማዊ መንገድ ስለሚለው አጠር ያለ ትንተና ታደርግልናለህ። ለመጀመሪያ ያህል ለመግቢያ እንግዲህ እንደሚታወቀው ባለፈው ሳምንት መጨረሻ ላይ ከ530 ቀን በኋላ የኦሮሞ ፖለቲካ መሪዎች ሁሉም ሳይሆኑ ከፊሉ የካፋኦ ወይም ደግሞ የኦፌኮ አመራሮች እና እንዲሁም ደጋፊዎቻቸው አብረው የታሰሩ አባሎቻቸው ከፊሉ ተለቀዋል። በዛም ህዝቡ በጣም ተደስቷል። እንግዲህ ይሄ ማለት ጥያቄያችን ተመለሰ ማለት አይደለም። የኦሮሞ ህዝብ እየታገለ ያለው of course ይታወቃል። እነሱን ለማስፈታት ሳይሆን እነሱም የታሰሩበት ዓላማ ኦሮሚያን ነፃ ለማውጣት እንጂ የህዝቡን ለማስደሰት ወይም ታስሮ ለመፈታት አይደለም። ሆኖም ሳለ ግን በመፈታታቸው ህዝቡ በጣም ተደስቷል። እኛም ተደስተናል። ምክንያቱም የትግሉ አንድ አካል ስለሆኑ። ከነሱ ባሻገርም ደግሞ እስር ቤት ያሉ የጥንት የኦሮሞ ትግል መስራቾች የአባኦ ወይም ደግሞ የኦነግ አመራሮች መሪዎችም በእስር ቤት እየማቀቁ ያለ ፍርድ እየተመላለሱ በመጥፎ ሁኔታ ውስጥ የሚገኙበት ሁኔታ ላይ ነው። የነዚህ መፈታት ወይም የካፋኦ መሪዎች መፈታት ቢያስደስተንም ግብ ደርሷል ትግሉ ወይም ደግሞ ይሄን ያህል የሚያስፈነድቅ ነገር አይደለም። ምክንያቱም የኦሮሞ ህዝብ የራሱ የሆነ ዓላማ ያለው ህዝብ ስለሆነ ማለት ነው። እንግዲህ የእነሱ መፈታት እንደሚታወቀው የአርቲስት ሀጫሉ ወይም ተወዳጁ አርቲስት ሀጫሉ ሁንዴሳን ግድያ ምክንያት በማድረግ መንግስት በራሱ በሰራው ሴራ ገሎት፣ ከዛ ሲቀጥል ደግሞ ኦሮሞን አንገት ለማስደፋት ይሄ ማህበረሰብ ወይም ደግሞ ይሄ ህዝብ እስከ መጨረሻው ድረስ ቀና ብሎ በሀገሩ ላይ እንዳይሄድ ለማድረግ ሀጫሉ ሁንዴሳን ገደለ። ከዛ በኋላ ደግሞ መሪዎቹን የኦሮሞን መሪዎች አስሮ እነሱን ለማጥፋት ህዝቡን ዝም ለማስበል ወይም ደግሞ እነሱ ጥፋተኛ ለማድረግ በዛ ሰዓት እነ ጀዋር መሐመድም ሆኖ ሌሎቹ የኦሮሞ ፖለቲካ መሪዎች መጥፎ ነገር ቢናገሩ ወይም ደግሞ ከዚህ መንግስት ጋር ግብግብ ቢግባቡ ወይ እነሱን በዛው ለመግደል ወይ ደግሞ ጥፋተኛ ለማድረግ ነበረ። አልተሳካም። እነሱም በዲሲፕሊን ጊዜውን ለማሳለፍ እጃቸውን ሰጥተው ያው በቁጥጥር ስር ውለዋል። ያደረጉትም ነገር አልነበረም። የታሰሩበትም በዚህ መንገድ ነው። ተወዳጁ ልጃቸውን አጥተው ሀዘናቸውን ሳይወጡ ሬሳውን ሳያዩ እነሱም በዛ አጣዳፊ ጊዜ ውስጥ እስር ቤት ተወረወሩ። ወንጀል አልተባሉም። አንድ አመት ከምናምን ሲመላለሱ ይሄ ነው ወንጀላችሁ አልተባሉም፣ ወይም ደግሞ ይሄ ነው ጥፋታችሁ የተባሉት ነገር የለም። በከንቱ እስር ቤት መማቀቅና እንዲሁም መመላለስ ያለ ፍርድ ሂደት መልፋት ነበረ የተያዘው። ቤተሰብም ሲለፋ የትኛውም ኦሮሞ ሄዶ ሲጠይቋቸው ጊዜያቸው ሲባክን ነበር እስር ቤት ውስጥ የቆየው ማለት ነው። እንግዲህ የታሰሩበት ምክንያት እንደ አንድ ህግ ባለሙያ ዶክተር ጸጋዬ አራርሳ የታሰሩበት ምክንያት ይሄ ነው ሳይባል ወይም ጥፋተኛ ናቸው ሳይባል የፍቺውም ሂደት ካየነው እነሱ ራሳቸው እየተጠየቁ ባሉት መሰረት የምናውቀው ነገር የለም። ያለ ሰዓት መጡ፣ ሰዓት እላፊ ላይ በቃ ውጡ፣ ጓዛችሁን ሰብስባችሁ ውጡ ነው የተባልነው። አንድ አመት ከምናምን ጊዜ ያቃጠለ ሰው አንድ ህገ መንግስት አለ በተባለበት ሀገር ውስጥ፣ መንግስት አለው በሚልበት ሀገር ውስጥ አንድ ሰው ቁጥጥር ስር ከዋለ አይደለም የፖለቲካ መሪ፣ አንድ ሀገርን የሚያንቀሳቅስ ሰው አይደለም፣ ወይም ደግሞ ድርጅት አባል ወይም መሪ አይደለም፣ ተራ ሰው እንኳን ተይዞ አመት ከምናምን 530 ቀናት እስር ቤት ውስጥ ቆይቶ ዝም ብለህ ውጣ የሚባል አማርኛ አይሰራም። ግን እነሱ ያደረጉት ይህንን ነው። እነዚህ ሰዎች ጥፋተኛ ናቸው አላሉ ወይ ምንም አላጠፋችሁም፣ በስህተት ነበር የታሰረው፣ ወንጀለኛው ይሄ ነበር አልተባለም። እንደጀመሩት እንኳን በውሸት ላምሮት ከማል ነበረች የገደለችው፣ እናንተ የምታውቁት ነገር የለም፣ ወይም ደግሞ እሷ ላይ ተፈርዶባት ተፈታለች፣ ሌሎቹም ታስረዋል፣ እናንተ ነፃ ናችሁ ነበር መባል የነበረበት። የተሰጣቸው ወረቀት የለም፣ የተጻፈላቸው ወረቀት የለም። ያለምንም ነገር ከእስር ቤት ተነስታችሁ ውጡ፣ ማታ አስገቧቸው፣ ጠዋት አስወጧቸው፣ እንደዛ አይነት ነገር ነው። የዚህን እንግዲህ በዚህ በኩል ደግሞ የአብይ መንግስት ምንድን ነው ያለው? ይቅርታ የተደረገላቸው፣ በሌላ በኩል ደግሞ ምህረት የተደረገላቸው፣ እንደዛ እያለ ነው እያወራ ያለው፣ ወይም ክሳቸው የተሰረዘ የተነሳላቸው ነው የሚለው የአብይ አህመድ መንግስት። እና እንደ አንድ ህግ ባለሙያ ዶክተር ጸጋዬ አራርሳ የእነዚህን መሪዎች መፈታትና መታሰርን ሂደቱን እንዴት ይመለከተዋል?
መልካም ራመት፣ ልክ ነው አንቺ እንዳልሽው የሰዎቹ መፈታት በጣም ትልቅ ነገር ነው፣ ትልቅ ዜና ነው። I think በዛው ደረጃ ሊከበር ይገባዋል። መፈታታቸው ትልቅ ነገር ነው ለኦሮሞ ህዝብ። ምክንያቱም እነዚህ ሰዎች የኢትዮጵያ የፖለቲካ ስርዓት፣ የኢትዮጵያ የህግ ስርዓት የግፍ ተጠቂዎች ናቸው። የዚህ ስርዓት ግፈኝነቱን ወይም የግፍ ክምር መብዛቱን ማሳያ ተበዳዮች ናቸው። የህግ ስርዓቱ ተበዳዮች ናቸው እንጂ ይቅርታ የተደረገላቸው ወይም ደግሞ አጥፍተው ጥፋተኛ ሆነው መንግስት ግን በበጎነቱ የፈታቸው ምህረት ያደረገላቸው ሰዎች አይደሉም። የሆነ ሆኖ ይሄ እነሱ የታሰሩበትን ወቅት በደንብ በ context ማስገባት ያስፈልጋል። በአውዱ ውስጥ ማስቀመጥ ያስፈልጋል። እነሱ የታሰሩበት ምክንያት ማለት መፈታታቸውን ስንደሰትበት ፈቺዎቹን የምናመሰግንበት ግን አይደለም። መፈታታቸውን ስንደሰትበት የኦሮሞ ህዝብ የትግል ዓላማ ከግብ ደርሷል ብለን በደስታ የምንፈነድቅበት አይደለም። ዛሬም በአጠቃላይ ሀገሪቱም የኦሮሞ ህዝብም ኦሮሚያም በጦርነት ውስጥ ነው ያሉት። እነ ጀዋር እነ በቀለ የታሰሩለት ሌሎችም የኦሮሞ የፖለቲካ መሪዎች፣ የቢዝነስ ሰዎች፣ ወጣቶች፣ ተማሪዎች ከያሉበት እየተሰበሰቡ ሲታፈሱና ሲታሰሩ በአንድ ቀን ብቻ 6,000 ሰው ነው የታሰረው። በነገራችን ላይ በዛ ወቅት የተደረገው ነገር ቢኖር ምንድን ነው? በሴራ ፖለቲካ ሃጫሉን በመግደል ያ በሚቀሰቅሰው የህዝብ ቁጣ መካከል ሊይዟቸው የፈለጉትን የኦሮሞ አመራሮች፣ አይን የሆኑ የኦሮሞ ፖለቲከኞችን በሙሉ ማስወገድ ነው። ይሄ በደንብ ተጠንቶበት ተሰርቶበት ከ6 ወር በፊት እኛ ለህዝብ ስንገልጸው ነበር። ይሄን ነገር በውስጥ እነሱ የተነጋገሩባቸውን ሰነዶች ሁሉ ይዘን ይሄ ነገር አሁን ዛሬ የምናየውን በትግራይም የተከፈተውን ጦርነት፣ በኦሮሚያ ለረጅም ጊዜ የቆየውን ጦርነት ለማካሄድ ምክንያት ሲፈለግ ለምን አላማው ምንድን ነው? ብሔርተኞችን ማጥፋት በመግደል ሊሆን ይችላል፣ በማሳደድ ሊሆን ይችላል፣ በማሰር ሊሆን ይችላል። ብሔርተኞችን ማስወገድ፣ ኦሮሚያ የሚባለውን ክልል ማፍረስ፣ ኦሮሞነት የሚባል ማንነትን ማጥፋት። ይሄ ኦሮሚያ ላይ ያተኮረ ነው። ከኦሮሚያ ቀጥሎ የብሔርተኝነት ጥያቄ ገዝፎ ራስን በራስ የማስተዳደር መብት፣ የራሴን እድል በራሴ መወሰን መብት ይከበርልኝ ይል የነበረው የትግራይ ክልል ስለነበረ፣ ቀድሞም ደግሞ ኢህአዴግ ህወሓት የሚመራው ኢህአዴግ ይህን ፌዴራል ስርዓት የዘረጋ፣ የክልሎችን መብት የብሔር ብሔረሰቦችን መብት እውቅና የሰጠ ህገ መንግስት የቀረጸ ስለሆነ እሱን ለማጥፋት የተነጣጠረ ሴራ አለ። የብልጽግና ፓርቲ ሲመሰረት እነሱ በዛ ውስጥ ባለመካተታቸው እነሱን ለመምታት፣ ቀደም ሲል ደግሞ የኦሮሞን ብሔርተኝነት ለማጥቃት ሲፈለግ ገና ምንም ነገር በሌለበት ሁሉም የፖለቲካ ፓርቲዎች ከመንግስት ጋር በሰላማዊ መንገድ ስራ ለመካፈል በሚሞክሩበት ወቅት ታጣቂዎች አሉ በሚል ስም በተለይ የኦሮሞ ብሔርተኝነት በስፋት ይደገፋል፣ በህዝብ ድጋፍ አለው ተብሎ የሚታወቁ constituency ዎች በወለጋ፣ በጉጂ፣ በቦረና በእነዚህ አካባቢዎች ላይ የለየለት ጦርነት ነበር ለአንድ ዓመት ከምናምን። ሀጫሉ መገደሉና እነ ጀዋር በተለይም የተቃውሞ እንቅስቃሴው ወቅት የወጣቶቹን እንቅስቃሴ በብቃትና በኃላፊነት ስሜት ሲመራ የነበረው ጀዋር ምልክት ተደርጎ ስለሚወሰድ እነዚህን በማሰር እና ከፖለቲካ ሜዳ ውጪ በማድረግ የኦሮሞን ህዝብ ስነ ልቡና መስበር፣ humiliate ለማድረግ። ይሄን ሲያደርጉ ሁሉንም የኦሮሞ የፖለቲካ ፓርቲ መሪዎች ሲያስሩ፣ in fact ሌሎችንም እነ ልደቱን ጨምሮ፣ እነ ጌትነት ይልቃልን ጨምሮ፣ ሌሎችንም እነ እስክንድርን ጨምሮ ሲያስሩ፣ በዛ ወቅት እኛ ያልነው ሰላማዊው የኦሮሞ ህዝብ ላይ፣ በኦሮሚያ ላይ፣ በሰላማዊው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ዜጎች ላይ፣ በኢትዮጵያ ሰላማዊ ፖለቲካ ላይ ጦርነት አወጁ። ብልጽግና በኢትዮጵያ የሰላማዊ ፖለቲካ ተቃውሞ ፖለቲካ ላይ ጦርነት ነው ያወጁ። ከዛም ቀን ጀምሮ በኢትዮጵያና በኦሮሚያ መካከል ያለው ግንኙነት ብቸኛ የመጨረሻዋ ተስፋና ጭላንጭል በኦፌኮ በኩል የሚገለጽ፣ በእነ ሃጫሉ አይነት አርቲስቶች የሚገለጸው ሊፈጠር የታሰበ ግንኙነት፣ ሊታደስ ይችላል የሚባለው ግንኙነት ሙሉ በሙሉ ተሰባብሮ ሙሉ በሙሉ የጠላትነት ግንኙነት እንዲኖር ሆኗል። መገደላቸው መታሰራቸው ብቻ አይደለም። ሃጫሉ በተገደለበት ሁኔታ የገዳዩን ማንነት እንኳን ለማጣራት ፍላጎት በሌለው ሁኔታ በሱ ሬሳ ላይ በሱ አቀባበር ሁኔታ ላይ ብዙ ሰዎች በተገደሉበት ሁኔታ በአንድ ቀን 600 ሰው ያህል ተገሏል። ከፊንፊኔ እስከ ባቱ፣ እስከ አርሲ ነገሌ፣ እስከ ሻሸመኔ ድረስ። በዛ ሁኔታ ውስጥ ይሄ ሳይጣራ እነዚህን መሪዎች እያረጋጉን እያሉ ማለት ነው፣ እያረጋጉ ከባለስልጣናቱ ጋር እያረጋጉ እያሉ ቆይ አንድ ጊዜ ተብሎ ተወጥተው ነው የታሰሩት። ይሄ በኦሮሞ ህዝብ የፖለቲካ ስነ ልቦና፣ በሰላማዊው ህዝብ ዜጋ ኑሮ፣ በኦሮሞ የሰላማዊ ፖለቲካ ተስፋ ላይ የታወጀ ጦርነት ነበር። ምን ታመጣላችሁ ነበር። በዛ በሀዘን ቀን ያ ሁሉ አልፎ ከጥቂት ቀናት በኋላ ሃጫሉ ሞቷል፣ ጀዋር ይቀራል የሚል ሲዘፈን ነበር። ቀደም ሲል በጀዋር ላይ የግድያ ሙከራ ከተደረገ በኋላ ሲሉ የነበረው ለምን አልሞተም፣ ለምን ተረፈ፣ ቀደም ሲል ጀምሮ መንግስት አንድ ነገር ማድረግ አለበት ሲባል ነበረ። በደንብ ሲዘመትበት የነበረ ነገር። ሀጫሉን ገለው እነ ጀዋርን አስረው እነ አዲሱ ለገሰ እና እነ አዲሱ የብልጽግናው የ spokesperson ማለት ነው በወቅቱ እነሱ ያሉት ነገር ምንድነው? አዲሱ ለገሰ አይደለም በነገራችን ላይ፣ በወቅቱ በቀላሉ እነ አይነኬን ጭምር አሰርን እኮ ከዚህ የበለጠ ዋጋ ያስከፍላል ብለን ነበረ በቃ ብለው ማታ ውስኪ ሲራጩ ነበር። ከዛ በኋላ በአጠቃላይ የኢትዮ አማራ የፖለቲካ ልሂቃን ለረጅም ጊዜ በኦሮሞ ህዝብ ላይ ሲዘባነኑ ነበር። በተቃውሞ እንቅስቃሴው፣ በተለያዩ የሚደረጉ ድርጊቶች፣ በውጭ ሀገር የሚደረጉ ተቃውሞዎች፣ በ social media የሚደረጉ ጥሪዎች፣ በእነዚህ ሁሉ ላይ ብዙ የመሳለቅ እርምጃ ሲሰራ ነበር። የኦሮሞ ህዝብ ስነ ልቡናውን ለመጉዳት እንገለዋለን ብለው ሲጮሁ ነበር። ስለዚህ እነዚህ ሰዎች መፈታታቸው of course አንደኛ የመሪዎቹን ጽናት ያሳያል። ሁለተኛ የህዝቡን resilience ቢመታም እንደማይሰበር ተመልሶ ቀና እንደሚል የሚያሳይ ስለሆነ አልሞትንም አለን jirra dhugumaan jirra የሚያስብል ስለሆነ ሊቀብሩት ሊገድሉት የፈለጉት የኦሮሞ ብሔርተኝነት፣ ሊያጠፉት የፈለጉት ኦሮሞነት፣ የኦሮሞን ህዝብ መሪዎች በሙሉ በማሰር፣ በመግደል፣ በማሳደድ፣ ሚዲያውን በመለጎም፣ ፖለቲካ ፓርቲዎችን በማፍገምገም፣ የፖለቲካ ምህዳሩን በመዝጋት፣ ከፖለቲካ ጨዋታ ውጪ በማድረግ የኦሮሞ ሲቪል ፖለቲካ ላይ የተጀመረው ጦርነት የዛን ቀን ታወጀ። የዛ ጦርነት reversal፣ በዛ ጦርነት አልተሰበርንም ማለት ስለሆነ ለኦሮሞ ህዝብ ትልቅ ትልቅ ድል ነው በራሱ አለን ለማለት። ነገር ግን በቂ አይደለም። አንደኛ እነዚህ ልጆች ምንም ስላጠፉ አይደለም የታሰሩት። እነዚህ የግፍ ተጠቂዎች ናቸው። ቀን ሲደርስ ለደረሰባቸው በደል ተመጣጣኝ የሆነ የካሳ ክፍያ ይገባቸዋል። ለአገር እየተማጸኑ ሰላም እየጠሩ እንደራደር እያሉ ከበቀለ ገርባ በላይ የሰላማዊ ፖለቲካ ሐዋርያ እዛ ሀገር ላይ የለም። ማንም ማንም ደፍሮ ሊናገር አይችልም። He's the apostle of the peaceful politics።
ከጀዋር በላይ እንደራደር እንደራደር፣ መፍትሄው መደራደር ነው፣ even ምርጫ አይደለም፣ ከምርጫ በፊት መደራደር እያለ እየጮኸ እነሱ ጦርነት እየሰበኩ እሱን እንዳሸባሪ እኔን እንዳሸባሪ ከሰሱ። እነሱ እዛ ናቸው የቀብር ሁኔታው ላይ ነበሩ ተብሎ ነው። የሚያስቀው እኔ የተከሰስኩት ከዚህ አውስትራሊያ ሆኜ አጫሉን ገድለሃል ተብዬ ነው። So ይሄ የአገሪቱ የፖለቲካና የግፍ ምን ያህል በህግ ላይ መሳለቅ እንደጀመረ፣ ህግን እንደ መሳሪያ መጠቀም እንደጀመረ የሚያሳይ ነው። ስለዚህ በዛ ሁኔታ ውስጥ የተያዙ ሰዎችን ዛሬ ስለለቀቁ እነሱን አናመሰግንም። ድል ተገኝቷል ብለንም አንጨፍርም። ግን ህልውናችን የማይሰበር ብሔርተኝነት፣ የማይሰበር ማንነት፣ በማንኛውም አይነት መንግስታዊ ሽብርና ጦርነት የማይጠፋ የትግል አቅጣጫ እንዳለን የሚያሳይ ስለሆነ፣ የህዝቡን resilience የሚያሳይ ስለሆነ በቀላሉ የሚታይ አይደለም። ደስታችን ሙሉ አይደለም። ምክንያቱም አሁንም በግፍ የተያዙ በሺዎች የሚቆጠሩ፣ በአስርት ሺዎች የሚቆጠሩ እስረኞች በግፍ እየተሰቃዩ አሉ። አሁንም ኦሮሚያም አገሪቷም በጦርነት ላይ አሉ። እነሱ ያሳሰረው ምክንያት እነሱን ከመንገድ ይዘን ሰብስበን ተቃውሞ እንዳይገጥምን ምንም ተቃውሞ በሌለበት ሁኔታ ምርጫውን አራዝመን ጦርነት እናደርጋለን፣ ወያኔን እናጠፋለን ተብሎ ነው እና ኦነግ ሸኔን እናጠፋለን። ይሄ ነበር ያላቸው እቅድ። አሁን ኦነግ ሸኔና ወያኔ መንግስቱን ሰባብረው ሁሉንም ክፍለ ጦሮች በትነው በሚሊሻና በአዲስ ሰልጣኝ በተሞላበት ሁኔታ ወደፊት ጦርነቱን ማስኬድ አንችልም ባሉ moment ላይ እነዚህን ሰዎች በመፍታት የኦሮሞን ህዝብ ለመክፈል፣ የኦሮሞን ህዝብ ሀሳብ ለመክፈል የተጠቀሙት ነው። Now ድል የሚሆነው እንግዲህ የነጀዋር መፈታት መቼ ላይ ነው? ስርዓቱ ጦርነቱን መሸነፉን ማመኑን የሚያሳይ በመሆኑ ነው። ሁለተኛ የነጀዋር መፈታት ቢያንስ ሌሎችም ሰሞኑን ይፈታሉ የሚል ቃል አለ፣ የተሰጣቸው የተስፋ ቃል አለ። ምናልባትም ከሰኞ በኋላ ይሄ መፈታት የመጣው በህዝብ ተቃውሞ ነው። በኦሮሞ ነጻነት ጦርና በትግራይ መከላከያ ሰራዊት የአምባገነናዊ ፋሽስታዊ ስርዓት የበላይነትን አንቀበልም ብለው በብዙ ሺዎች የሚቆጠሩ ልጆቻቸውን ሰውተው ሙሉ ክልል ፈርሶ ወድሞ እና በእኛ ክልል ተሰምቶ የማይታወቅ ወንጀል ተፈጽሞ በህዝብ ላይ በዚህ አይነት ትግል ነው ዛሬ ቢያንስ በህይወት ሳይሞቱ እንደተዛተባቸው ሳይሞቱ በህይወት ወጥተው ቢያንስ አሁንም ከጠባቧ እስር ቤት ወጥተው በጣም በሚያስፈራ ደህንነታቸው በጣም በማያስተማምን ሁኔታ ቢሆንም በሰፊው አላረል ህዝብ መሃል እንዲኖሩ ያደረገው። ይሄን ደግሞ ትልቅነቱን የምታዩ እነሱ በመፈታታቸው የኦሮሞ ህዝብ ጠላቶች የሰፈነባቸው ግራ መጋባትና የሀዘንና የብስጭትን መንፈስ ስታይ okay ለካ የምትጠብቁት ሌላ ነበረ፣ ስለዚህ እንግዲህ ምን ታደርጉታላችሁ አለን ለማለት ስለሚጠቅም ትልቅ ነገር ነው። Now በህጉ እስካሁን ድረስ እነ ጀዋር የተናገሩት ነገር የለም። ምን ተነጋግረው ምን ተደራድረው በምን term እንደተለቀቁ ምንም አልተነገራቸውም። በነገራችን ላይ ሰኞ ዕለት ነው ከተለቀቁ በኋላ ሰኞ ዕለት ፍትህ ሚኒስቴር ተጠርተው በአካል ሄደው ወረቀቱ process የተደረገው። በዛ ወቅት የፍትህ ሚኒስትሩ የተናገረው ይሄ ነገር ይቅርታም ምህረትም አይደለም፣ ይሄ በአቃቤ ህግ አሰራር የታወቀ የክስ ማቋረጥ ሂደት ነው። ክሱን ያቋረጥንበት ምክንያት ደግሞ የሚደረገው አገራዊ መግባባት ውይይትና ምክክር አካታች እንዲሆን ስለተፈለገ፣ የነጋሽ ስብሐት ነጋና ሌሎቹ ደግሞ በእድሜና በበሽታ ምክንያት በጣም ችግር ውስጥ ያሉ ሰዎችን በሰብአዊነትና በርህራሄ ያለው መንግስት መሆኑን ከግንዛቤ በመውሰድ የተወሰደ እርምጃ ነው። ስለዚህ ሚዲያዎቹ በይቅርታ አስተዋዩ መሪያችን ያደረገው ምንድነው በምህረት ምናምን ብለው ያወሩትን ያ ትክክል አይደለም፣ መታረም ይኖርበታል ተብሏል። ሁለተኛ ነገሩን ሁሉ የህግ ለማስመሰልና የህግ ልባስ ለማልበስ እነ ጀዋር ከተለቀቁ በኋላ process ከተሰራ በኋላ ልክ ጠቅላይ ፍርድ ቤት ደግሞ ጉዳዩ ተልኮ ጠቅላይ ፍርድ ቤቱም የሀገሪቱን የ legal jurisprudence ለማሳደግ፣ የ legal jurisprudence የሚባል ቃል ራሱ ድሪቶ ነው። Jurisprudence የህግ ፍልስፍና ከሆነ የህግ ፍልስፍና እያሉ ነው። እና it's absolute nonsense። መግለጫ አወጡ እነሱ፣ እኛም ፈቅደናል ብለው። ባጭሩ ምን እያደረጉ ነው? እጃቸውን በዚህ ግፍ ውስጥ እየጨመሩ ነው እንጂ ምንም ምንም ትርጉም ያለው ነገር አልነበረም። ቢያንስ ቢያንስ እኔ አናግሬያቸዋለሁ። ለጀዋር ቅርብ የሆኑ ሰዎችን፣ ከጀዋር አጠገብ ሆነው ያናገሩኝ ሰዎች አሉ። እንዴት ነው የተፈታችሁት ሲባል እኛ ውጡ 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 ተብለን ስልኬን አልያዝኩ፣ እቃዬን አልያዝኩ፣ ምን ውጡ ወጣን። መኪናው ስንገባ ስናይ ጀዋርና ሌሎቹም ከተያዙበት ተወጥተው አልገባም አልሄድም ይላል ጀዋር። በኃይለ ቃል ይናገራል፣ ይጮሃል እና ይከራከራል። እና በሚከራከር ጊዜ ፖሊሶቹ እያረጋጉ ምናምን በቃ በግድ በቃ please ምናምን እያሉ ይዘውት እንደሄዱ ነው የምናውቀው። እና anytime ሊያስሩን ይችላሉ፣ እቃችንን እንኳን አልሰበሰብንም ምናምን ነው ያሉኝ። ስም መጥራት ይቻላል ግን ስለማያስፈልግ ለአሁን ያንን አልጠቅሰውም። ስለዚህ ይሄ መሆን አልነበረበትም። ቢያንስ ክስ ማቋረጥም ከሆነ በአግባቡ ፍርድ ቤት ጽፈው ምንም ወከባ ሳይፈጠር በፍርድ ቤት ትዕዛዝ ተሰጥቷቸው ያንን ትዕዛዝ ይዘው ይወጣሉ ነው። ግን ይሄን አይደለም ያደረጉት። አሁን ግን ተመልሰው ለፍርድ ቤት ጠይቀው ፍርድ ቤቱም መቋረጡ አግባብ ነው ብሎ እንደፈቀደላቸው አስመስለው ለቀዋቸዋል። ስለዚህ ይሄ የሚያሳየው የፖለቲካ ስርዓት የፖለቲካ ግፍ እንደተፈጸመባቸው፣ የፖለቲካ ግፉን ደግሞ የህግ ልባስ ለማሰጠት ሲሉ ሁሉንም የህግ መሳሪያዎች፣ የህግ ተቋማት አቃቤ ህጉንም፣ ፖሊሱንም፣ ማረሚያውንም፣ ፍርድ ቤቱንም ተጠቅመው በራሳቸው የፖለቲካ ወንጀላቸው ውስጥ የህግ ተቋማቱንም ጭምር እንደ ግብአት አድርገው መጠቀማቸውን ብቻ ነው የሚያሳየው። ስለዚህ እነ ጀዋር መፈታታቸው ጥሩ ነው፣ ሌሎችም መፈታት አለባቸው። አካታችነት ላለው ፖለቲካ ተብሎ ሳይሆን ግን ስለተሸነፉ፣ መጠጊያ ስላጡ፣ ከኦሮሞ ህዝብ ጋር ትንሽ መታረቅ ስለፈለጉ gesture ማለት ነው። የአማራ ክልል ለአብይ ስልጣን በቂ የሆነ ድጋፍ የመስጠት የሚችል፣ ድጋፍ ቢሰጥም ጦርነት ተዋግቶ ማሸነፍ የሚችል constituency ስላይደለ አሁን የህወሓት ጥቃት የወቦ ጥቃት በዚህ ከመጣ የኦሮሞ ህዝብ መሸሻ እንዲሆናቸው የኦሮሚያ ብልጽግና ሰዎች ቀደም ሲል ጀምሮ በወያኔና በነፍጠኞች መካከል ከምናልቅ ቢገለንም ጀዋር ቢገለን ይሻላል፣ ስለዚህ ጀዋርን ፈተን ከህዝብ ጋር እንታረቅ፣ አጀንዳውንም እናስቀይር፣ በዓለም ማህበረሰብ ዘንድም የሚነገረው የጦርነት ወሬ፣ የዘር ማጥፋት ወሬ ትንሽ አጀንዳውን እናስቀይር፣ እስከዛ ድረስ አቅማችንን እያበረታን እያሰለጠንን ተመልሰን እንገላለን፣ ተመልሰን ወያኔን እናጠፋለን፣ ኦነግን እናጠፋለን የሚል ነው። በዚህ ስራ ነው የተሰራው። በተወሰነ ደረጃ እስካሁን እየተደረገ ያለው ንግግር ትርክት እንዲቀየር ተደርጓል። በዓለም አቀፍ ማህበረሰቡ ዘንድ የሰላም እንትን ተጀመረ፣ እስረኞች ተፈቱ ምናምን ተብሎ ግርግር ተጀምሯል። ለረጅም ጊዜ የነበረው ስለ ሰብአዊ መብት ጥሰት፣ ስለ ከበባው፣ ትግራይ ህዝብ ላይ የተደረገው ከበባ ማለት የሰብአዊ እርዳታ እንዳይገባ የሚያደርጉ ነገር፣ የዘር ማጥፋት ወንጀል፣ የጦር ወንጀል መኖሩ፣ ሰፊ የሆነ የሰብአዊ መብት ጥሰት እንዳለ፣ የህዝቦች አፈና፣ በዚህ ምክንያት ቢያንስ 10 ጊዜ ተሰብስበዋል። የዓለም መንግስታት፣ የተባበሩ መንግስታት ድርጅት ጸጥታው ምክር ቤት፣ የተባበሩ መንግስታት ድርጅት የሰብአዊ መብት ጽሕፈት ቤት እንደዚሁ መግለጫ ሁሉ አውጥቷል። ነፃና ገለልተኛ ምርመራ ይደረግ እንዲህ የሚለው በጣም በዲፕሎማሲ መንደር በጣም ሰፊ ወከባ ስለፈጠረባቸው ይሄንን የጦረኝነት፣ የዘር አጥፊነት፣ የወንጀለኝነት፣ የሰብአዊ መብት ጣሽነት ስማችንን ለማደስ ይሄንን አጀንዳ ለማስቀየር የአገራዊ መግባባት ፖለቲካ ወሬ ብንጀምር የሚል ነበር። ሀገራዊ መግባባት የሚለውን ሲጀምሩ ማንም አልሰማቸውም። እስረኞችን ሲፈቱ፣ እነ ጀዋርን ሲፈቱ ግን የዓለም ወሬ ትልቁ ዜና ሆነ። ይህንን achieve ለማድረግ ነበር የፈለጉት። በዓለም ደረጃ ይሄን achieve አድርገዋል። አገር ውስጥ ያለው ችግር ግን ምንም አንድ ኢንች አላራመደውም። አሁንም ያው ጦርነት አለ። በኦሮሚያ እስከ ትናንትና ማታ ድረስ በአውሮፕላን የታገዘ በሄሊኮፕተር የታገዘ ጦርነት ነው እየተካሄደ ያለው። በትግራይ እስከ ትናንትና ድረስ በድሮን ሰላማዊ ዜጎች ይጠቃሉ። ዛሬም ሰዎች በከበባ ውስጥ ሆነው በመድኃኒት እጥረት፣ በምግብ እጥረት ይሞታሉ። አሁንም ምንም ሰላምም የለም። የሀገራዊ መግባባት ሂደት ውስጥም እነሱን አላካትትም ብሏል። ስለዚህ ምንም የሚፈይደው ነገር የለም። አላማው ምን ነበረ? ዓለምን ማዘናጋት ነው። ዓለምን ማዘናጋት፣ የኦሮሞን ሀሳብ መክፈል፣ የኦሮሞን ህዝብ መከፋፈል እና ይሄን በማድረግ ጊዜ መግዛት ነው። አብይ አጣብቅኝ ውስጥ ስለገባ የተወሰነ ጊዜ በዚች አሳቦ ለመግዛትና የተወሰኑ ሰልጣኞችን ይዞ ተመልሶ ወደ ጦርነቱ ጨዋታ ለመግባት የሚያደርገው ጥረት ነው እንጂ ከህግ አንጻር ምንም አይነት አግባብነት ያለው አይደለም። መታሰራቸውም ልክ አይደለም። መታሰራቸውም ራሱ ከህግ ጋር ምንም ግንኙነት የለውም። የፖለቲካ የጉልበት ስራ፣ የፖለቲካ ሴራ ውጤት ነበረ። የሀገሪቱ የግፍ ደረጃ፣ የጦረኝነት ደረጃ ማሳያ እርምጃ ነበረ። ያንን ደግሞ በህግ ሽፋን ልባስ ለማሰጠት ሲሉ ወደ ፍርድ ቤት ወስደውታል፣ ወደ እስር ወስደዋል። ያም ምንም ትርጉም እንደሌለው ቀደም ሲልም አቃቤ ህግ አንዳንድ ክሶቹን እነዚህ በሽብርተኝነት በምናምን በአጫሉ ግድያ ምናምን የሚለውን ትቻቸዋለሁ እያለ ነበር ፍርድ ቤቱ ብይን እየሰጠበት። ስለዚህ ምንም ምክንያት አልነበራቸውም። እንዲሞቱ ነበር የሚፈልጉት። በተለያየ አጋጣሚ እንዲገደሉ ይፈልጉ ነበረ። በረሃብም እንዲሞቱ የረሃብ አድማና ከዛ ጋር የተያያዘ የጤንነት መቃወስ ሁኔታም ነበረ። ያ ሁሉ አልተሳካም። ስለዚህ አሁን እንደ hostage ነው የተጠቀሟቸው። እነሱን ፈተው ደግሞ የኦሮሞ ህዝብና ከዚህ በላይ የምትፈልጋላችሁ ለማለት ነው። ትግሉን ትንሽ ለማጨናገፍ፣ የህዝቡን ሀሳብ ለመክፈል፣ የዓለምን ማህበረሰብ opinion ለመቀየር ወይም የዜና የትርክት ርዕስ ለማስቀየር ነው። ያንን ያደርግ ይሆናል። ይሄ ግን ለአንድ ሳምንት ይቆያል። ከዛ በኋላ I think already ሳምንት ሆኖታል። ከዚህ በኋላ ምንም ፋይዳ ያለው አይሆንም። ረመት።
Siyaa ifaamooti dukkanaa sona jireenyaa gammachuu kan keessi achi si ana yeroon ulfina kee galchuu. Siyaa ifaamooti dukkanaa sona jireenyaa gammachuu kan keessi achi si ana yeroon ulfina kee galchuu. Siyaa Oromiyaa, siyaa biyya tiyyaa, siyaa Oromiyaa, siyaa biyya tiyyaa. Ammattee singarree arjooma kee maleessa. Iddoo keerraa si dhabe iddoo si fi maleessa. Arjaan harka kameetti dugdaadhaa kopheessa. Dachii badhaadha kuufa godoo ilmaan hiyyeessa. Bara baraaf bara baraaf bara baraaf bara baraaf bara baraaf bara baraaf. Kabaja kee ulfina kee nuti ilmaan kee jirraan inni raartu isheen hoytu sichi ilmaan kee jirra biyya taaddee birruu Oromiyaa, biyya Bishee Garbaa Oromiyaa, biyya Lemoo Qilxuu Oromiyaa, biyya Alii Birraa Oromiyaa. Siyaa ifaamooti dukkanaa sona jireenyaa gammachuu kan keessi achi si ana yeroon ulfina kee galchuu. Siyaa ifaamooti dukkanaa sona jireenyaa gammachuu kan keessi achi si ana yeroon ulfina kee galchuu. Siyaa Oromiyaa, siyaa biyya tiyyaa, siyaa Oromiyaa, Ardiilee torba biyya iyyuu hayyoota. Bara baraaf bara baraaf bara baraaf bara baraaf bara baraaf bara baraaf. Kabaja keef ulfina keef nuti ilmaan kee jiraan inni raartu isheen hoytu sichi ilmaan kee jira. Biyya jaalleen adii Oromiyaa, biyya ilee fidaa Oromiyaa, biyya bakar waaree Oromiyaa, kan jaarraa abbaa gadaa Oromiyaa, biyya laggee wagii Oromiyaa, biyya jaaljaatanii Oromiyaa, biyya baaroo tumsaa Oromiyaa, biyya Haacaaluu Hundeessaa Oromiyaa.
መልካም፣ እንግዲህ ዶክተር ሰፋ ያለ ማብራሪያ ነው የሰጠን። ቴክኒሻናችን አንድ ሙዚቃ ተጋበዙ ብሎ በመሀል ሙዚቃ ጋብዘን ተመልሰናል። እንግዲህ ወደሚቀጥለው ጥያቄ ሳመራ የካፋኦ መሪዎች ከተለቀቁ በኋላ ወይም ደግሞ ካፋኦ ድርጅቱ ወይም ኦፌኮ መሪዎቹ በመለቀቁ ወይም ደግሞ አባላቶቹ መለቀቁን አስመልክቶ እንዲሁም ደግሞ በእስር ላይ በነበሩበት ሰዓት ኢትዮጵያ ውስጥ የተካሄደው ወይም ኦሮሚያ ውስጥ የነበረው በአጠቃላይ በአገሪቷ ውስጥ ሲካሄድ የነበረውን ነገርና ግድያም ሆነ የተለያዩ ነገሮችን በመጥቀስ እንዲሁም ደግሞ ካሁን በኋላ ከተፈቱ በኋላ ደግሞ ምን አይነት ነገር መሰራት አለበት በሚለው ላይ ስለነበረውና ስለሚቀጥለው ላይ መግለጫ አውጥተዋል። እንግዲህ በዛ መግለጫ ውስጥ ሰፋ ያለ ማብራሪያ አንስተዋል እና ይህን የካፋኦ መግለጫ ጽንሰ ሀሳብ እንዴት ትመለከተዋለህ ዶክተር ጸጋይ?
Well, የኦሮሞ ፌዴራሊስት ኮንግረስ ለወትሮውም ቢሆን የሰላማዊ ድርድር፣ ሁሉን አካታች የሆነ ድርድር እንዲካሄድ፣ ቢቻል የልሂቃን መግባባትና የልሂቃን ስምምነት ተፈጥሮ ስልጣን መጋራት ተችሎ በዛ አግባብ ዴሞክራሲን እግር እንዲተክል፣ እንዲይዝ እና መሬት እንዲይዝ ብናደርግ የኢትዮጵያ የተለያዩ ብሔርተኝነቶች የሚራኮቱበት ሜዳ ስለሆነ፣ የሚቃረኑ ብሔርተኝነቶች competing የሚፎካከሩ competing nationalisms ይላቸዋል መረራ ስለሆነ፣ ከዛ አንጻር የሆነ አይነት የጥምረት፣ የ coalition፣ የመግባባት አይነት ፖለቲካ እንዲኖር ሰፊ የሆነ ሀገራዊ መግባባትን ሊፈጥር የሚችል ውይይት ይደረግ ሲሉ አሁን ይኸው 20 ዓመት ምናምን ሆኗቸዋል። የኦሮሞ ህዝብ ኮንግረስ ተብሎ በነበረ ጊዜም ከኦፌኮ ጋር ከኦፌዴን ጋር ተቀላቅሎም ኦፌኮ ከሆነ በኋላም የዶክተር መረራ ፓርቲ የሚታወቀው ብሔራዊ መግባባት ለመፍጠር፣ ሀገራዊ መግባባት ለመፍጠር ውይይት ይደረግ፣ ጥልቅ የሆነ ውይይት ይደረግ፣ ሰፊ ውይይት ይደረግ፣ አካታች ውይይት ይደረግ። በየዘመኑ in fact ምርጫ በደረሰ ቁጥር ምርጫ ከመግባታችን በፊት መደረግ ያለበት ነገር ብለው ከሚያነሱት ነገር አንዱ ይሄ ነው። ስለዚህ አሁንም የወጣው መግለጫ መንፈሱ አሁንም ለጦርነቱም ሰላማዊ መፍትሄ ይፈለግለት፣ ለፖለቲካ ውይይቱም አካታችነት ሲባል ሁሉም stakeholder ኦች፣ ባለድርሻ አካላት እንዲሳተፉ ይደረግ፣ ከእስር ቤት ያሉ ሰዎችም እንዲፈቱ፣ የተጎዱ ሰዎችም እንዲካሱ፣ ስለደረሱ የሰብአዊ መብት ጥሰቶች ነፃና ገለልተኛ ምርመራና ማጣራት እንዲካሄድ እንዲህ እንዲህ የሚሉ ነገሮችን አስቀምጠዋል። እንግዲህ እነ ጀዋር በግል እስካሁን ድረስ በግላቸው ለጋዜጠኞችም መግለጫ አልሰጡም። የግላቸውንም አቋም በእስር ላይ እንደ ግለሰብ ስለተከሰሱ በግል ምንም አይነት መግለጫ አልሰጡም። የምናውቀው የፓርቲው ምላሽ ነው። ፓርቲው ውስጥ ተሰሚነት ያላቸው በጣም አይን የሆኑ ሰዎች ስለሆኑ፣ አመራር አካል ውስጥ ያሉ ሰዎች ስለሆኑ ፓርቲው እነሱን በሚመለከት ያወጣው መግለጫ አለ። የፓርቲው መግለጫ ያው የፓርቲውን የጠቅላላ የ normal ጊዜ አቋም የሚገልጽ ነው። ያንን የሚያስተጋባ ነው፣ ኤኮ የሚያደርግ ነው። ብዙ there is no surprise በዛ ውስጥ ማለት ነው። በእስር በታሰሩበት ወቅት ያገዛቸውን ህዝብ፣ ከነሱ ጎን የቆመ ህዝብ፣ የረዷቸውን ሐኪሞች፣ የማረሚያ ቤት ኃላፊዎች፣ ፖሊሶች፣ የተለያዩ ሰዎች፣ ግለሰቦችን ሁሉ ያመሰግናሉ። ሀዘናቸውን ይገልጻሉ። በተለይ ደግሞ ከነሱ ጋር በተያያዘ እነሱም ባሉበት ሁኔታ የተገደለውን የሃጫሉን ጉዳይ ያነሳሉ። እነሱን በህግ ረገድ፣ በህግ ሙያ ረገድ ሲያገለግል የቆየው አብዱል ጀባር ሁሴን መገደሉን እንደዚሁ ያነሳሉ። ለሱም ያላቸውን አክብሮት ይገልጻሉ። እንዲህ እንዲህ ያሉ ዝርዝር ነገሮች አሉበት። ከዛ ባሻገር ግን ለሀገሪቱ አሁንም የሚሉት ነገር ጦርነት መፍትሄ አይሆንም፣ የፖለቲካ ችግር ነው ያለው፣ የፖለቲካ ውይይት ያስፈልጋል። የፖለቲካ ውይይቱ ደግሞ ሁሉን አካታችና ሰፊና ጥልቅ መሆን አለበት። እንዲህ እንዲህ ብሎ ነው የሚያበቃው። ሰላማዊ ትግል ያዋጣል የሚል አቋም አላቸው። ይሄ የፓርቲው የተለመደ አቋም ነው። በዚህ መንገድ ነው ያየሁት። ለእኔ ያው ኦፌኮ ነው፣ ይሄ የኦፌኮ መግለጫ ነው። Of course በእነሱ ላይ ተመርኩዞ የእነሱን መፈታት መሰረት አድርጎ ነው መግለጫው የወጣው። ግን ግለሰቦቹ እንደ ግለሰብ የተከሰሱበት ስለሆነ እስካሁን ድረስ ምንም መግለጫ አልሰጡም። ምን አይነት አቋም አላቸው? በምን አይነት term ነው የተለቀቁት? ምን አይነት ብሶት አላቸው? ምን አይነት ለደረሰባቸው፣ እንዳልኩሽ የኢትዮጵያ የፖለቲካ ግፍ ተጠቂዎች ናቸው። የኢትዮጵያ የፖለቲካ ስርዓት የግፍ ክምር ማሳያ ምልክት ናቸው። የኢትዮጵያ የህግ ስርዓት የፖለቲካ መሳሪያ መሆኑን ማሳያ ተበዳዮች ናቸው። በህግ ስርዓቱ ተበድለዋል። በፖለቲካ ስርዓቱ ተበድለዋል። በጉልበተኞች ሊገደሉ ተሴሮባቸዋል። የሚገርመው ኢትዮጵያ ውስጥ ከማንም በላይ የሰላማዊ ፖለቲካን የሚደግፉ፣ ለሰላማዊ ድርድር ጥሪ ሲያደርጉ የነበሩ ሰዎች ናቸው። እና ለዚህ ነው ኢትዮጵያ ውስጥ የነ አብይ እነሱን ማሰር፣ ሃጫሉን መግደልና የኦሮሞን ማጥፋት፣ የኦሮሞ ብሔርተኞችን ማጥፋት፣ ኦሮሚያን ማፍረስ፣ ኦሮሞነትን ማጥፋት የሚለው ጦርነት በኦሮሞ ሰላማዊ የፖለቲካ ትግል ላይ፣ በኢትዮጵያ ሰላማዊ የፖለቲካ ትግል ላይ የጦር አዋጅ ነው የምንለው ለዚህ ነው። ከዛን ቀን ጀምሮ ኦሮሞና ኢትዮጵያ፣ ኢትዮጵያና የሀገሪቱ ብሔረሰቦች የሚገናኙበት መንገድ በጦርነት መልክ ነው። እና አሁን የምንወቅሰውም ለዚህ ነው። የጦር ወንጀለኛ ነው። በሰላም ላይ የፈጸመው ወንጀል አለ። ምክንያቱም ሰላማዊ የፖለቲካ ሂደትን ነው በሙሉ በጦር የቀየረው። በሰላም ላይ የተፈጸመ ወንጀል ነው። የጦር ወንጀለኝነት አለው፣ የዘር ማጥፋት አለው፣ የዘር ማጽዳት አለው፣ ክህደት አለው። ይሄ ሁሉ ነገር አለው። ይሄ ባለበት ሁኔታ ሰላም ማውረድ አይቻልም ነው የእነሱን መግለጫ የሚለው። ስለዚህ I think መግለጫው እንደ ድርጅት መግለጫ I think normal የተለመደውን ያደረገው። ግለሰቦቹ እስካሁን ድረስ መግለጫ ስላልሰጡ የእነሱን specific ምላሽ እስካሁን ድረስ ምንም ማግኘት አልቻልንም። እነሱ ግን የድርጅቱ አባል ስለሆኑ I'm sure በጠቅላላው የድርጅቱ አቋም ይስማማሉ። ግን ከዛ ያለፈ የየራሳቸው እንደ አንድ ተከሳሽ ሀሳብ ይኖራቸዋል ብዬ አምናለሁኝ። እና ያንን ሀሳብ ደግሞ እንግዲህ ጊዜ ሲደርስ እና እነሱ መናገር በሚፈቅዱ ጊዜ የሚናገሩት ይሆናል። Probably next week።
መልካም ዶክተር፣ እንግዲህ ሰዓትንም ላለመሻማት የማጠቃለያ ጥያቄን አጠር አድርጌ ላንሳና ፕሮግራማችንን እናጠቃልላለን። እንግዲህ ከ150 ዓመት በላይ የኦሮሞ ሕዝብ እየታገለ ያለው ጥያቄውም የራስ በራስን እድል በራስ መወሰን፣ ኦሮሚያና ኦሮሞን ማስከበር ነው የህዝቡም ጥያቄ፣ ትግሉም እየተካሄደ ያለው። እና ያንን ለማሳካትም ነው ተብሎ ከ150 ዓመት በላይ እስካሁን ድረስ ትግል ላይ የታለው እና ትግሉ አሁንም ቀጥሎ ነው ያለው። እነሱ ታስረውም ተፈተውም ትግሉ ነበረ። ምክንያቱም የኦሮሞ፣ አንተ እንደምትለው የኦሮሞ መከላከያ ሰራዊት ወይም ደግሞ የኦሮሞ ነፃነት ሰራዊት ይሄን ትግል ይሄን ግብ ከግብ ለማድረስ ይሄንን ጥያቄ በትግል ላይ ያለ አንድ ተቋም ወይም ደግሞ አንድ የኦሮሞ መከላከያ ነው። እና ይህንንም ትግል ወይም ይህንንም ጥያቄ ከተባለበት ቦታ ለማድረስ፣ ኦሮሞን ነፃ ለማውጣት፣ የራስ በራስ እድልን በራስ ለመወሰን መደረግ ያለበት ብርቱ ትግል ይጠይቃል። ካሁን በኋላ እንደውም አዲስ የትግል ምዕራፍ እንደተጀመረ ነው ህዝቡ መቁጠር ያለበት ብዬ አስባለሁ። እኔ በግሌ የነ ጀዋር መፈታትም አዲስ የትግል ምዕራፍ እንጂ ነፃነት ወይም ደግሞ የተሳካ ነገር አንተም ቀደም ሲል እንዳልከው ያለ ነገር አይደለም። እና እንግዲህ ይሄ ሌላ ትግሉ በሁለት መልኩ ሊሆን ነው እንደ ካፋው መግለጫ ካየ ነው ማለት ነው። ከዚህ ቀደምም ያው የኦሮሞ ፖለቲካ ቡድኖች ሲሉ የነበረው አንደኛው ያው የትጥቅ ትግል የሚያካሂደው ለረዥም ጊዜ መስዋዕትነት ከፍሎ እየታገለ ያለው የኦሮሞ ነጻነት ሰራዊት ነው። ሌላኛው ደግሞ ካፋኦ ነው፣ አባውና ካፋኦ ነው። ካፋኦ ደግሞ በሰላማዊ መንገድ ፌዴራሊስት በሚል የትግል መልክ ነው እየተካሄደ ነበረው። ከታሰሩ በኋላ ከተፈቱ በኋላም አሁን የወጣው መግለጫ እንደሚያሳየው የሰላማዊ ትግላችንን አጠናክረን እንደምንቀጥል ማሳወቅ እንወዳለን ነው የሚለው። በማጠቃለያው ይሄ ሰላማዊ ትግል አለ በዚህ ጋር ደግሞ የኦሮሞ ነጻነት ሰራዊት እኔ ሀገር ነጻ የማወጣው ህዝቤን ድል የማስከብረው በመሳሪያና በመታገል ነው የሚል ነው እና ይሄ ትግል ሁለት መልክ ነው ያለው። ሁለቱም ግን ሁለት መልክ ነው ስል የተለያየ ሆኖ አይደለም። ግቡ አላማው ምንድን ነው? ኦሮሚያንና ኦሮሞን ለማስከበር ብቻ ነው የሁለቱም ቡድን ትግል ማለት ነው። የኦሮሞ ነጻነት ሰራዊት ወይም ኦነግም በዚህ ጋር ኦፌኮም አላማቸው ስለ ኦሮሞ መታገል ብቻ ነው። የተለያየ አዲስ አጀንዳ ወይም ለየት ያለ አጀንዳ ያላቸው አይደሉም። ሆኖም ሳለ ግን ከፊሉ no ይሄ ነገር አያዋጣም፣ ተመልሶ ኦፌኮ ይሄንን አለ፣ የሰላማዊ መንገድ ከአብይ ጋር የሚያስኬደን አይደለም፣ በመሳሪያ የመጣብን ሰው በመሳሪያ ነው የምትመልሰው፣ በብረት የመጣን በብረት ነው የሚመለሰው በሚል አጀንዳ ሁለት አይነት ሀሳብ አለ እና እንዴት ነው የትጥቅ ትግልንና የሰላማዊ መንገድ ትግልን ለኦሮሚያና ለኦሮሞ ነጻነት አብሮ ማስኬድ የሚቻለው? የትኛውስ ነው አዋጭ የሚሆነው በዚህ ሰዓት ከሰላማዊ መንገዱና ለመቃረን ሳይሆን ለህዝቡም ግልጽ እንዲሆን እንዳልኩት ኦሮሞንም ኦሮሚያንም ነፃ ለማውጣት ለማስከበር አዋጩ የትግል መንገድ የትኛው ነው? የመሳሪያው ነው የሰላማዊ መንገድ ነው ስላለህ ዶክተር ጸጋዬ።
መልካም። I think የመሳሪያ ትግል ነው ወይ ወይስ የሰላማዊ ትግል ነው የሚያዋጣው ለሚለው ጥያቄ የስልት ጥያቄ ነው። እውነት ለመናገር የሁለቱ የትግል ስልቶች ናቸው፣ የስልት አይነቶች ናቸው። በዋናነት ግን መታሰብ ያለበት ትግል አለ። ትግሉ የህዝብ ነው። የትግሉ ባለቤት ህዝብ ነው። የፖለቲካ ፓርቲዎች ደግሞ ስትራቴጂና እቅድ እንደዚሁም ስልት ነድፈው ይንቀሳቀሳሉ። እያንዳንዱ እና ትግል ብዙ መልክ አለው። የተቃውሞ እንቅስቃሴ ትግል በተለይ ብዙ መልክ አለው። ሰላማዊ አለ፣ የ direct action የተለያየ ደረጃ አለ። ከዛ ደግሞ አንደኛው የለየለት በብረት የሚደረግ የትጥቅ ትግል አለ። ስለዚህ እነዚህ የትግል መካሄጃ መንገዶች፣ ስልቶች ወይም መገለጫ ገጽታዎች ናቸው። አንድ መንገድ ብቻ ያዋጣል የሚል ክርክር ብዙም ጥቅም ያለው አይመስለኝም። የሚሻል የሚመስለኝ አንደኛ የኦሮሞ ህዝብ አሁን ትግል ላይ ነው። ለ150 ዓመታት የቆየ ትግል አለ፣ ቀጥሏል። ለ150 ዓመታት የሚከራከርለት መብት የፍትህ ጥያቄ አለ። ያን የፍትህ ጥያቄ መልስ አላገኘም። ያ የፍትህ ጥያቄ መልስ አላገኘም። የሀገረ መንግስቱ መሰረታዊ የፖለቲካ ተቃርኖ ፍቺ አላገኘም። ስለዚህ ያ ትግል ይቀጥላል። የህዝቦች የእውነትና የሀቅ የፍትህ ጥያቄ ግብ እስኪደርስ ድረስ ይሄ ፓርቲ ያን መግለጫ ወጣ፣ ያ ፓርቲ ይሄን መግለጫ ወጣ፣ ይሄኛው ፓርቲ ይሄኛውን ስልት መረጠ፣ ያ ፓርቲ ይሄኛው መረጠ፣ የሚቆም ነገር አይደለም። ምክንያቱም መሰረታዊ ማህበረሰባዊ ግጭት ነው የሚፈጥረው፣ ተቃርኖ ነው የሚፈጥረው። ይሄ social contradiction ደግሞ አንድ ቦታ resolution ማግኘት አለበት። ብዙ ጊዜ በማህበረሰብ ውስጥ ያሉ መሰረታዊ ተቃርኖዎች ከአንድ ፓርቲ ማዕቀፍ ይተርፋሉ፣ ይፈሳል እና ሙሉ የሆነ ፍቺ ለማግኘት ላለው የተቃርኖ ሁኔታ አንድ ፓርቲ ብቻ ምላሽ ይሆናል ምናምን ማለት አይቻልም። ምክንያቱም ማህበረሰቡ ውስጥ ብዙ አይነት ድምጾች አሉ። ብዙ አይነት የጭቆና experience፣ የጭቆና ተሞክሮ ልበለው፣ ተሞክሮ ማለት እንኳን ኤጀንሲ ያሳያል። እሺ፣ ጭቆናን በህይወት የምንለማመድበት መንገድ ይለያያል። Even በግለሰቦች ደረጃ እኔ የደረሰብኝ አንቺ ላይ አልደረሰም ወይም ሌላው ላይ አልደረሰም። እንደዚህ በአካባቢ፣ በመደብ፣ በምናምን ጭቆናን የምንለማመድበት መንገድ ስለሚለያይ እንደደረሰብን የጭቆና አይነት መጠን የምንታገለውም የምንመልሰው ለጭቆናው የምንሰጠው ምላሽ፣ ለፍትህ እጦቱ የምንሰጠው ምላሽም ይለያያል። ከነዛ ምላሾች አንጻር ስልቶቻችንም ይለያያሉ። ስለዚህ በአንድ ሰው የአስተሳሰብና የንቃት ደረጃ፣ በአንድ ሰው የደረሰበት የጭቆና ልምድ experience of oppression ደረጃ በአንድ አካባቢ በዛው መንገድ ባለበት አውድ ውስጥ ደግሞ ምን ማድረግ ይችላል በሚለው ሁኔታ በዛ ውስጥ የሚፈጠሩ በየጊዜው የሚቀያየሩ ስልቶች አሉ። አሁን በኦሮሞ ውስጥ ያለው ችግር ሁሉ አቀፍ የሆነ ጥቃት የተቃጣበት ጊዜ ነው። Comprehensive የሆነ ጥቃት በህዝቡ ላይ ብቻም ሳይሆን በሌሎችም የኢትዮጵያ ጭቁን ብሔሮች ላይ ሁሉ፣ በሌሎቹ የኢትዮጵያ ህዝቦች ሁሉ ላይ የተቃጣ ጥቃት አለ። ይሄ ጥቃት ብሔርተኝነትን ማጥፋት በሚል ብሔርተኞችን በመግደል፣ በማሰር ወይም በማሳደድ፣ በብሔር የተደራጀን ፖለቲካን ማጥፋት በሚል በብሔር የተደራጀን ክልል ወይም አደረጃጀትን መሻር፣ የብሔር መብቶችን የሚያጸኑ ህገ መንግስታዊ አንቀጾችን እውቅና የሚሰጡ አንቀጾችን መሻር፣ መሰረዝ፣ እንደዚህ እንደዚህ የሚል ጥያቄ አድርጎ ሀሳብ አድርጎ የአገርን ሀገራዊ ማንነትን ለመፍጠር በሚል ሰበብ የብሔር ማንነት ላይ ያተኮረ የትምህርት ስርዓት፣ የብሔር ማንነት ላይ ያተኮረን ፖለቲካ በሙሉ መሻር ያስፈልጋል የሚል፣ የአገርን ጥንካሬ ሉዓላዊነት ለማበርታት የክልሎችን የብሔር ብሔረሰቦችን የራስን እድል በራስ የመወሰን መብት መሰብሰብ ያስፈልጋል ብሎ ይሄን ለማድረግ ደግሞ አንደኛ በተቻለ መጠን በህግና በስርዓት ይሄው አሁን የድንበር ኮሚሽን ምናምን አቋቁሞ ካርታ ቀይሮ 20 ክልል አድርጌያለሁ 10 የነበሩትን እንደዚህ እንደዚህ ይላል። ይሄን የማይሆንለት ሲሆን ደግሞ በሴራ ፖለቲካ ይሄዳል። ይሄ የማይሆንለት ሲሆን ጦርነት ያካሂዳል። ስለዚህ ሶስት ሁሉንም ነገር ነው የሚጠቀመው። ጦርነት ይጠቀማል፣ የሚዲያ ቅጥፈት ይጠቀማል፣ የባህልና የትምህርት ተቋማትን ይጠቀማል፣ የእምነት ተቋማትን ይጠቀማል፣ ገንዘብ ያፈሳል፣ የባለሀብቶችን ገንዘብ ሙሉ በሙሉ ያፈሳል እና ሁለገብ የሆነ ግድያ ይፈጽማል፣ የፖለቲካ ግድያ፣ አፈና ይፈጽማል፣ ጦርነት ይፈጽማል፣ የዓለም ቴክኖሎጂን ይጠቀማል፣ የአካባቢ ጂኦፖለቲክስ ይጠቀማል። ለዛ ነው ኤርትራን አስገብቶ የሚዋጋው። በሁሉም አቅጣጫ አሁን ለምሳሌ ኦሮሚያን ለያይቶ ለመምታት እንዲመቻቸው ደቡብ ኦሮሚያን በሶማሊ ክልል፣ በሶማሊያ እና በሲዳማ ክልል ኃይል ደቡብ ኦሮሚያን ብቻ ማለትም ኦሮሚያን ጉጂና ቦረናን ብቻ ማጥቃትና እዛ ውስጥ ሙሉ በሙሉ የኦነግ ደጋፊዎችንም ማድረቅ ምንጩ የሚል ፕሮግራም አላቸው። ክልሉን የማፍረሱ ፕሮግራም በአደባባይ ላይ ያለ ነው። Now ይሄ በጣም ሁሉ አቀፍ የሆነ ጥቃት በህዝብ ላይ በተቃጣ ጊዜ ሚዲያዎች የሚዘጉ ከሆነ፣ ፖለቲካ ፓርቲዎች የሚገመገሙ ከሆነ፣ ብሔርተኞች የሚገደሉ፣ የሚሰደዱ፣ የሚታሰሩ ከሆነ፣ የሚታፈሱና የሚታጎሩ ከሆነ፣ ምሁራን በየቦታው እየተገደሉ የሚደፉ ከሆነ፣ okay፣ ይሄ ሁሉ ነገር የሚሆኑ ከሆነ ለዚህ ምላሽ መስጠት አለብሽ። በጦርነት ለሚመጣብሽ በጦርነት ትመክቻለሽ። Okay፣ በህግ ለሚመጣብሽ በህግ ትመክቻለሽ። ለዛ ነው በተቻለ መጠን ይሄ ነገር የፖለቲካ ክስ እንደሆነ ቢያውቁም እነዚህ ታሳሪዎች በየጊዜው ፍርድ ቤት ግን ሄደው የፖለቲካ counter attack ይፈጽሙ ነበር፣ መልሶ ማጥቃት። እዛው ላይ በተገኘችዋ ትንሽ መድረክ እነ ጀዋር የሚናገሯቸው ንግግሮች ነበሩ። እኛ የፖለቲካ እስረኞች ነን፣ ተወዳድረን እንዳናሸንፋቸው ወደ ምርጫ እንዳንሳተፍ ብለው ነው እንጂ ያጠፋነው አንዳች ወንጀል የለም። ስለዚህ ፍርድ ቤቱን ይከሱት ነበረ እነሱ። ፖለቲካዊ ክስ ስለሆነ ፖለቲካዊ ክስ ደግሞ ፈራጁን ነው የሚከሰው መልሶ እና turning the table around on them እና ያንን እያደረጉ ነበር። So በህግ መንገድ የሚመጣብሽን በህግ ታደርጊያለሽ፣ በሰላማዊ መንገድ የሚመጣብሽን በሰላማዊ መንገድ ትመክቻለሽ፣ በጦርነት በኩል የሚመጣብሽን በጦርነት ትመክቻለሽ። በአጠቃላይ የኢትዮጵያ ውስጥ በዚህ ሀገረ መንግስት ሲቋቋም፣ ይሄ ሀገረ መንግስት በ empire ነት ሲቋቋም ኦሮሞ መብቱን ያጣው፣ የሀገር ባለቤትነቱን ያጣው፣ የራሱን ክልል ማስተዳደሩን ያጣው፣ የባህልና የቋንቋ ሉዓላዊነቱን ያጣው በጉልበት ነው እንጂ ፈቅዶና ፈልጎ በምርጫ በሬፈረንደም አይደለም። አንድ። ሁለተኛ፣ ይሄ empire ሪፐብሊክ ከታወጀም በኋላ ፌዴራልም ስሳዊ ስርዓትም ከታወጀ በኋላ ሌላ ህይወት ኖሮታል።
መልኩ ቢቀያየርም የመንግስቱ ቅርጽ the afterlife of empire and settler colonialism ኢትዮጵያ ውስጥ አሁንም ድረስ አለ። In fact, in the most crude sense ግድፍና ያልጠራ በሆነ መንገድ አሁን የሚኒሊክ ብርጌድ የሚል ጦር ይዞ፣ ዘመቻ ሚኒሊክ ምናምን ብሎ ይዞ፣ የሚኒሊክን ሐውልት በቤተ መንግስት እያቆመ ምናምን የመጣ መንግስት ነው ያለው። Empire እና colony አሁን afterlife እየኖረው ነው ኢትዮጵያ ውስጥ። ምን ማለት ነው ይሄ? በኃይል ሰብሮ ይዞ፣ ከመሬት ነቅሎ፣ ባህልና ማንነትን ተክቶ፣ የተፈጥሮ ሀብቱን በዝብዞ የመግዛት ስራ የዛሬ 150 ዓመት እንደነበረው ዛሬም ቀጥሏል። ዛሬም ከመሬቱ ይፈናቀላል ኦሮሞ። ዛሬም በመሬቱ ላይ ይጨፈራል። ትናንትና እኮ ነው የመስቀል አደባባይ የኛ ነው ምናምን ብለው የሚጣሉት እርስ በርስ። Okay፣ ባለቤቱ ቁጭ ብሎ ማለት ነው። እና እንዲሁም 3000 ዓመት ምናምን ሁሉ ይላሉ። Now empire ኡ ሌላ ህይወት ኖሮታል። ምን ማለት ነው ይሄ? Empire ደግሞ በኃይል ነው የሚገዛው። ስለዚህ ይሄንን የ imperial structure በየጊዜው እየመጣ፣ ሪፐብሊክም ከታወጀ በኋላ፣ socialist republic፣ ፌዴራሊዝም ከታወጀ በኋላ በየጊዜው እየመጣ ይሄንን የደቡባዊውን ኢትዮጵያ ህዝቦች የሚገድፈው የመንግስት መዋቅር because it has an afterlife፣ empire እና colony afterlife ስላለው empire ነቱ formally ከተሻረ በኋላ ቀጣይ ህይወት ኖሮታል። ስለዚህ ይሄንን ኃይል መንቀል እንዳለ መዋቅሩን መንቀል የሚቻለው በጉልበት ስለሆነ የተያዘው በጉልበት በመመከት ነው። ምን ማለት ነው? ዛሬም በጉልበት በሙሉ ኮድጉጄ displace ላደርግህ እፈልጋለሁ፣ መሬትህን መንጠቅ እፈልጋለሁ፣ አንተን እንደ ህዝብ ደግሞ ልተካ እፈልጋለሁ። ኦሮምኛ ተናጋሪ ነህ፣ በአማርኛ ልተካ። ኦሮሞ ብሔርተኛ ነህ፣ በአማርኛ ብሔርተኝነት ወይም ኢትዮጵያ ብሔርተኝነት በሚሉት የአማራ ብሔርተኝነት ልተካ። So it's dispossession and displacement ዛሬም እየተካሄደ ነው ያለው። በተለይ ዛሬ በነ አብይ ማለት ነው። የብሔር ፖለቲካ እንሰርዛለን፣ ኦሮሚያ እናፈርሳለን ምናምን ሲሉ እያሉ ያሉት ነገር የ politics of dispossession and displacement እናደርጋለን ነው። ይሄ ከሆነ ይሄንን መመከት የሚቻለው እንደ መዋቅር ማለት ነው። እንደ መዋቅር የ imperial violence፣ okay፣ የ imperial የኃይል ተግባርን መመከት የሚቻለው በኃይል ብቻ ነው። ይሄን ስንል ጦረኝነትን መስበክ አይደለም። የተቃጣብን ያላባራ መዋቅራዊ ጦርነትና የኃይል ተግባር ነበረብን። አሁን ደግሞ ያገጠጠ በድሮንና በሄሊኮፕተር የታጀበ ጦርነት አለብን። ስለዚህ መዋቅራዊ የሆነውን ችግር መዋቅራዊ በሆነ ደረጃ በተመጣጣኝ ደረጃ ለመፍታት ካስፈለገ ለአንዴና ለመጨረሻ ጊዜ ያለውን የፖለቲካ ተቃርኖ ቋጠሮ መፍታት ካስፈለገ ትክክለኛው ምላሽ ራስን መከላከል ነው። Okay፣ መዋቅራዊ የሆነው ምን ማለት ነው? ይሄ በ empire በኃይል ተወረን መሬታችን ተነጥቆ ህዝቡንና ባህሉን ለመተካት የሚደረግ ጥረት በኃይል ከመጣ እሱን መቋቋም ያስፈልጋል። እሱን ከተቋቋምሽ በኋላ መዋቅሩን ካፈረስነው በኋላ ማለት ነው። ካፈረስሽ በኋላ ስልትን መምረጥ እንችላለን። Now መዋቅሩን ለማፍረስ የሚደረገው መሰረታዊ structural violence ን በ violence ብቻ ነው መመለስ የሚቻለው። እሱ እንዳለ ሆኖ እንደ ቦታችን እንዳለንበት context አውድ እንደደረሰብን የጭቆና ልምምድ experience፣ lived experience፣ እንዳለን እድል የንቃት ደረጃ ወዘተ ደግሞ የተለያዩ ስልቶችን እንነድፋለን። ለኦፌኮ ዛሬ በፊትም ጭምር ያዋጣል ብለው እንችላለን ብለው በዚህ መንገድ እናሸንፋለን ብለው የመረጡት ስልት ይሄ ነው። እነ ODF ደግሞ empire democratize እናደርጋለን የሚል፣ ሌሎች ደግሞ ሌላ ስልት ይጠቀማሉ። ስለዚህ በስልት ልንወቃቀስ አይገባም። መግባባት ያለብን ግን አንደኛ መዋቅሩን ማስተካከል ይቻላል። መዋቅራዊ የሆነ ክፋትን መዋቅራዊ በሆነ ደረጃ ነው መመለስ የምንችለው። መዋቅራዊ ክፋትን በፖሊሲ ደረጃ ለማስተካከል የሚሞከር ከሆነ መዋቅራዊውን ክፋት ትንሽ ፈገግ ያለ ክፋት እንዲሆን፣ ማለት ጨካኝ ከሚሆን ትንሽ humanize ነው የምናደርገው። ስለዚህ እንደዛ እንዳይደረግ really የምንፈልገው ነገር ምንድን ነው? ይሄ የ empire ን የመዋቅራዊ የኃይል ተግባር ለመሻር የሚደረገው ጥረት የኦሮሞ ህዝብ የአገር ባለቤትነት፣ የራሱን እድል በራስ የመወሰንነት፣ በተፈጥሮ ሀብቱ ላይ አዛዥነት፣ ክልሉን በራሱ ማስተዳደር፣ የባህል የቋንቋና የማንነት ጥያቄውን መመለስ፣ እነዚህ ዋና ዋና ነገሮች ናቸው። ይሄ ምን ማለት ነው? To undo the imperial violence on them ማለት ነው፣ imposed upon them። ስለዚህ ያንን የመዋቅራዊ የ empire የኃይል ተግባር መልሶ የህዝቡን ህልውና፣ ባህል፣ ቋንቋ፣ ማንነት እና በንብረቱ በአገሩ በመሬቱ ላይ ባለቤትነት ለማረጋገጥ መዋቅሩ መፍጠር ነው እንጂ የሚያስፈልገው empire ኡን እንትን በቃ ትንሽ ጨካኝ የነበረውን አሁን ፈገግ እንዲል። ለዛ እኮ ነው በአንድ ዘመን ፈገግ ይላል። አንዳንዴ benevolent ንጉስ ሲመጣ፣ መልካም ንጉስ፣ ልበቀና ንጉስ ሲመጣ ትንሽ ፈገግ ይላል empire። ኃይለ ስላሴ እንዲህ ጥሩ ነበረ ምናምን ይባላል። ከሚኒሊክ ወደ ኃይለ ስላሴ፣ ከዛ ደግሞ ወደ መንግስቱ ሲመጣ ትንሽ ጨከነ ተባለ። ከዛ ደግሞ በኢህአዴግ ጊዜ ትንሽ ላላ፣ አሁን ደግሞ ጨከነ ተመልሶ፣ ያው ሚኒሊክን ይዤ በመጣው እያለ። So እንደዚህ አይነት tinkering with imperial structure only humanizes imperial violence። እንደዛ እንዳይሆን በመዋቅራዊ በሆኑ ችግሮች ላይ የምናተኩር ከሆነ፣ ዘላቂ በሆኑ አላማዎቻችንና ግቦቻችን ላይ በኦሮምኛ kaayyoo የሚባለው ላይ የምናተኩር ከሆነ፣ ያኔ ለነዛ ለዓላማና ዘላቂ ለሆኑት ግባችን፣ ለ strategic ግባችን የሚመጣጠነው የትግል ስልት የትኛው ነው፣ የትግል ስትራቴጂ የትኛው ነው የሚለውን ምርጫ ለተለያዩ ፓርቲዎች መተው ይቻላል። እንደ ህዝብ ግን በአንድነት really የምንፈልገው ነገር ምንድን ነው? ይሄንን መዋቅራዊ የኃይል ተግባር ጠጋግነን ሰብአዊ አድርገን መልካም አድርገን ወይም ደግሞ ይሄንን መዋቅራዊ የኃይል ተግባር ማመንጫ engine ሞተሩን ተቆጣጥረነው ኦሮሞ መሪ አድርገንለት እኛው ያ የጭካኔውን ባህል ማስቀጠል፣ እኛ ስለሆንን ገዢ ግን በቃ የኛ እኛ እኮ ነን እና አብይ እንዳሉት ማለት ነው፣ እኛ ኦሮሞ ማድረግ፣ እሱ አንዱ አማራጭ ነው፣ የኦህዴድ መንገድ ማለት ነው። ይሄንን መዋቅራዊ የኃይል ተግባር የሚያደርግ imperial politics empire እኛን ሾፍረው ይቻላል። እሱ አንድ አማራጭ ነው። ሁለተኛ እሱን ሰብአዊ እናድርገው፣ nice፣ በቃ ለሁሉም ሰው የተመቸ ይሁን እና በቃ ሙዚየም ትሁን ሀገሪቷ፣ ሙዚየም ትሁን፣ ሁሉም ብሔር ብሔረሰቦች ቦታ ቦታቸውን ይዘው አሉ በቃ እና እስር ቤት ከምትሆን ማለት ነው። Empire ኡ እስር ቤት ነው ያደረጋል እናርጋቸውና በቃ ፈገግ ብለው ይቀመጣሉ ማለት ነው ሀገሪቱ ውስጥ እና ገዢውም ብዙም አይጨቁናቸውም። ወይንም ደግሞ እነሱ በራሳቸው እድላቸውን ይወስናል፣ ፍጻሜያቸውን፣ ግባቸውን ይወስናል። ይሄ ማለት ከ empire ኡ መዋቅራዊ የኃይል ተግባር ይወጣሉ ነፃ ማለት ነው። እና የኦሮሞ ህዝብ በግልጽ ሊቀመጥለት የሚገባውና በደንብ ሊያስበው የሚገባው ነገር ከእንቅልፉ ሲባንን ምንድን ነው የሚፈልገው? Empire ኡን መሾፈር፣ empire ኡን ሰብአዊ ማድረግ፣ ፈገግ ያለ መልካም ሰው እንዲሆን ማድረግ፣ አዘኔታ ያለው ርህራሄ ያለው ማድረግ፣ ወይስ ኢምፓየራዊ መዋቅሩን የ empire መዋቅርን ማፍረስና በህዝቦች መካከል ያለውን ግንኙነት በተደላደለ መሰረት ላይ መልሶ ለማቆም የህዝቦችን አጋርነት መሻት? እነዚህ ሶስት አማራጮች አሉት። የኦሮሞ ህዝብ በግልጽ አንጥሮ በመፈክር ደረጃ አይደለም፣ ይሄ walabummaa bilisummaa ምናምን በመፈክር ደረጃ አይደለም፣ በአስተንትኖ ደረጃ analytical በደንብ ይዞት። እኔ አንዳንድ የምሰጠው ምሳሌ አለ። አሁን World Oromo Congress የሚባለውን መሰረት በምንንቀሳቀስ ጊዜ ለረጅም ጊዜ ሳጠናው የነበረው የአይሁዶቹን የነጻነት እንቅስቃሴ ነበር። ይሄ የ Zionist እንቅስቃሴ። እና ጽዮናውያኑ ሲንቀሳቀሱ በ1897 የመጀመሪያውን World Zionist Congress ያካሄዱት ቴዎዶር ሄርዝል የሚመራው ሲሰበሰቡ ነበር በየአመቱ ማለት ነው። World Congress፣ Zionist World Congress ገና ከመጀመሪያው ስብሰባ ጀምሮ ሁል ጊዜ ብዙ ነገር ብለው ሲጨርሱ የሚባባሉት ኦርቶዶክስ Jew አለ፣ socialist Jew አለ፣ ሌላ አይነት Jew አለ። ግን መጨረሻ ላይ ተያይዘው የሚዘምሩትና የሚጸልዩት ሲለያዩ "Next year in Jerusalem"፣ በሚቀጥለው ዓመት ኢየሩሳሌም እንገናኝ።
ከ52 ዓመታት በኋላ በ1948 ሀገራቸው ወሰዱ። ግልጽ ነበረ ወዴት እንደሚሄዱ። በቃ ማንም ሰው ተኝቶ ምንም አይነት የፖለቲካ አቋም ቢኖረውም፣ የተለያየ አገር ልምድ ቢኖረውም፣ ከራሽያ፣ ከፖላንድ፣ ከሃንጋሪ፣ ከምን የመጣውም፣ ሊቱዌኒያ፣ ኢስቶኒያ ያለውም፣ እንግሊዝ፣ ፈረንሳይ፣ አሜሪካ ያለውም ሁሉ next year in Jerusalem፣ ደቡብ አፍሪካ ያለው የኦሮሞ ህዝብ እንደዚህ አይነት አድርጎ ግልጽ የሆነ የ empire ሹፌር ነው መሆን የሚፈልገው? Okay፣ empire ኡን ሰብአዊ ማድረግ ነው የሚፈልገው ወይስ የ empire ኡን መዋቅራዊ የኃይል ተግባር ማስተካከል ነው የሚፈልገው? መናድና ማስተካከል ነው የሚፈልገው? እዚህ ላይ ግልጽ አቋም ሊወስድ ይገባል። ይሄን እዚህ ላይ መግባባት ካለ ስልትና ስትራቴጂ የፓርቲዎች፣ የሰዎች በየአካባቢው እንደ ልምዳቸው፣ እንደ አቅማቸው፣ እንደ መረዳታቸው፣ እንደ የጭቆና ልምምዳቸው ሁኔታው ላይ ተመርኩዘው አውዳቸው ውስጥ ሆነው የሚመርጡት ስራ ነው የሚሆነው። ስለዚህ የሚያዋጣው የትኛው ነው ላልሽኝ ጥያቄ ቀጥተኛ መልስ አልሰጥሽም። ስልት የባለ የታጋዩ ምርጫ ነው የሚሆነው። በጊዜ ይወሰናል፣ በአውድ ይወሰናል። ግብ ግን የሁላችንም የአንድ ህዝብ ነው። ትግሉ ደግሞ የህዝቡ ነው። ህዝቡ በሚያመቸው ቦታና በሚያዋጣው ጊዜ እንደተቃጣበት ጥቃት ሁኔታ ለዛ ጥቃት ተመጣጣኝ የሆነ ምላሽ ይሰጣል። የዛ ህዝብ ድምጽ የሚሆኑ ፖለቲከኞችና አንቂዎች በዛው አግባብ ለህዝቡ የህዝቡን ፍላጎት በባላደራነት ያስተዳድራሉ ማለት ነው። ይሄንን ነው ማለት የሚቻለው።
መልካም ዶክተር ጸጋዬ፣ እንግዲህ ሰፋ ያለ ትንተና ነው የሰጠን። ሰፋ ላለው ትንተናም ለዛሬው ሊፈታ ፕሮግራማችንም እንግዳ ሆነክ ሰዓትን መስዋዕት በማድረግ ስለተገኘክ በሰፊው የኦሮሞ ሕዝብ ስምና በሽኒጋ ብሮድካስቲንግ ሰርቪስ ስም ላመሰግንህ እወዳለሁ።
እኔም አመሰግናለሁ። ያክብርልኝ ራህመት።
መልካም። የተከበራችሁ የሽኒጋ ብሮድካስቲንግ ሰርቪስ ተመልካቾቻችን፣ የዛሬው ዴፈታ ፕሮግራማችን በዚህ ተጠናቋል። ከቀሪ የሽኒጋ ፕሮግራሞች ጋር መልካም ቆይታ።